እና አድማጮቻችን፣ የምንገኘው እዚህ በታላቋ ብሪታንያ ለንደን ከተማ ውስጥ ነው። በዛሬው ዕለት በሀገራችን ከታወቁት የፖለቲካ አመራር ወይም መሪዎች መካከል አንዱና ታዋቂው የሆነው አንዳርጋቸው ጽጌ በዛሬው ዕለት እንኳን በሰላም ተፈታህ፣ እንኳንም ወደ ሀገርህ ወደ ልጆች ጋር መጣህ በሚል ታላቅ ዝግጅት እየተደረገለት ነው የሚገኘው በኢትዮጵያኖቹ። ስለዚህ ከነዚህ ስራዎች ከሚሰሩት አንዳርጋቸው ጽጌና ለኢትዮጵያ አንድነት፣ እኩልነት እንደዚሁም ደግሞ ዲሞክራሲ፣ ነፃነት ከሚታገሉት ውስጥ በህቡዕ ወይም በድብቅ ሳይሆን በፊት ለፊት ሲናገር ከነበሩት ወጣቶች መካከል አንዱ አጠገቤ የምታዩት ወጣት ነው። እስቲ ስምህን ለአድማጮቻችንና ተመልካቾቻችን ገልጸልን። የዛሬ ዝግጅትን እንዴት አገኘኸው?
በመጀመሪያ ደረጃ ሉሲ ሬዲዮ ስላደረጋችሁልን እድል ስለሰጣችሁንና ስለጠየቃችሁ በመጀመሪያ ደረጃ እናመሰግናለን። በመቀጠል ስሜ ቶሎሳ ኢብሳ ይባላል። የምኖረው ለንደን ከተማ ውስጥ ነው። እንግዲህ አንዳርጋቸው ጽጌን በመፈታቱ በጣም ደስ ብሎን ለየት ያለ አቀባበል አድርገንለታል። ኢትዮጵያኖች ዛን ቀን የተገናኘ ነው። በጣም ለንደን ላይ ለየት ባለ ነገርና ይህን ሁላ ህዝብ ይገኛል ብለን በማንገምተው ሰዓት ይህ ሁላ ህዝብ በመገኘቱ በጣም የሚገርም ነበር። ዛሬ ደግሞ ለየት ባለ ሁኔታ ማለት ነው ለአንቺ ነው ኢትዮጵያ የሚለው ዘፈን ሁላ እንግዲህ በኃይለኛው እንደምናስጨፍረው እናውቃለን። ህዝብም ዛሬ በብዛት እንደሚገኝ ያው ተስፋ እናደርጋለን። ለየት ባለ ሁኔታ ነው ዛሬ የምናከብረው ማለት ነው። የዛሬዋ ቀን ልዩ ቀን ነች። በመቀጠል ለንደን ላይም እንግዲህ ህዝብ የሚገናኝበት ቀን ነው እና ህዝብም ዛሬ ቀለም፣ ዘር፣ ሃይማኖት ሳይል ሁላችንም የምንገናኝበትም ቀን ስለሆነ ዛሬ ለየት ያለ ቀን ነው ለእኛም ራሳችን፣ ለአንዳርጋቸው ብቻ ሳይሆን ለእኛም ራሳችን።
አንዳንድ የአንተ ፌስቡክ ተከታታዮች በአብዛኛው ቶሎሳ ብዙ የሚያገኛቸው መረጃዎች አለ፣ ከየት እንደሚያገኛቸው አናቅም ይባላልና የመረጃዎች ምንጮች ምንድን ናቸው? ከየት ነው? እንግዲህ አሁን ብዙ ለውጦች እየታዩ ስለሆነ መናገር ከተቻለ ማን ነው መረጃዎቹን የሚያቀብለው?
ይሄ እንኳን ያው መረጃዎቹ እከሌን እከሌን መባል አይደለም። በጣም ብዙ የተደራጁ ልጆች ናቸው። በተለይ በተለይ አንድ ሰው በጣም ብዙ ነገር የሚያውቅ ሰው አለ። ያ ሰው ማለት ስለ ህግ ያውቃል። ያ ሰው ማለት ስለ ፖሊስ ያውቃል። ያ ሰው ማለት ስለ ደህንነት ያውቃል። ብዙ ነገር እና በጣም ብዙ ጽሁፍ ምንም የሚችል ሰው አለ አንደኛው። በመቀጠል እንግዲህ አገር ቤት ውስጥ ራሱ ደህንነት ውስጥ የራሳችን ሰው አለ፣ እርስ በራስ connect የተደራረግንበት እና ለዛ ሲባል ይህንን ነው። ከዚህ ውጭ እከሌን እከሌን ነው ልንል አንችልም። ያው ራሳቸውም ያውቁታል እነሱ፣ ራሱ ወያኔው ያውቀዋል ስለሚያውቀው ከዚህ ውጭ ሌላ አንሄድም።
በአንድ ወቅት እንደውም የፌስቡክ ገጽህ ታግዶ ተዘግቶ ነበር እና በኋላ ተከፈተ። ማን ዘጋው? እንዴት ተዘጋ? ለምንስ ተዘጋ?
ፌስቡክ በመጀመሪያ ደረጃ የተዘጋው ይሄ ልጅ ዘረኝነት ነው የሚናገረው በማለት መጀመሪያ ሪፖርት አድርገው ነበር። ከዛ በኋላ ውስጥ ለውስጥ ተደራጁና ፌስቡክ ለማዘጋት campaign አደረጉ። ከዛ በኋላ ያው እንግዲህ ኢትዮጵያኖች ደግሞ እኛም ኢትዮጵያኖችን በማስተባበር ኢትዮጵያኖች ደግሞ ዘር፣ ቀለም፣ ሃይማኖት ሳይለዩ ሁሉም ሰው ተባብሮ ከእንደገና campaign አደረገ፣ ፊርማ ተፈረመ። ወዲያውኑ በአራተኛ ቀኑ ፌስቡክ ከፈተልኝ ማለት ነው።
ውጤታማ ነኝ ብለህ ታስባለህ በሰራሃቸው ስራዎች?
በጣም በጣም። ምክንያቱም ውጤታማ ነው የምንለው አንደኛ በዘር አለመቆሜ፣ ሁለተኛ ለማንኛውም ለሁሉም ብሔረሰብ ነው የምጮኸው። አይደለም ለሌላው ብሔረሰብ፣ ለራሱ ለትግራይ ህዝብ ራሱ እኔ ለብዙ ጊዜ ድምፅ ሳሰማ ነበር። ለዛ ሲባል አሁንም ቢሆን ውጤታማ ነን። እንዴት ለ27 ዓመት ሙሉ አገሪቷ ላይ ፈላጭ ቆራጭ ሆኖ የተቀመጠበት፣ አሁን ግን መወሰን የማይችል፣ ውሳኔ መስጠት የሚችለው ህዝቡ እንጂ በመሳሪያ አፈሙዝ ላይ ተደግፎ ማንም ሰው ማንም ላይ መወሰን እንደማይችል already ህዝቡ አሳይቶታል። የህዝብ ትግል ስለሆነ ለውጡን ያመጣው ህዝብ ትግል ደግሞ ያው ህዝብ ሮሮ በማሰማታችን እኛ ለውጥ አግኝተናል ብለን እናስባለን። ግን ገና ነው፣ አሁን ገና ነው።
ስለዚህ የፌስቡክ ተከታታዮች አሁንም ይህንኑ ጥረትን ትግልን እንዲቀጥሉ ምንድን ነው የምታስተላልፈው መልእክት? በተጨማሪስ ዶክተር አብይ ከዚህ በኋላ ምን ማድረግ አለበት ብለህ ታስባለህ?
አሁን እኔ የማስተላልፈው ዶክተር አብይን የሚያደርጋቸውን ነገሮች frame የሚያደርጋቸው ነገሮች በክብር frame ላይ ያስቀመጥ ለበለጠ ትግል አሁን መነሳት አለብን። ምክንያቱም ወያኔ መሳሪያ እስከያዘ ድረስ መቼም ቢሆን በደረቱ ተነስቶ ነገ እየገደለን ስልጣን ላይ ለመመለስ ይመጣል። ስለዚህ የዶክተር አብይ የሚያደርጋቸው ነገር በክብር ፍሬም ላይ ያስቀመጥ ለበለጠ ትግል መነሳሳትና የበለጠ ትግል ተነሳስተን መሳሪያውን ቀጥታ ለህዝብ አስረክቦ እራሱ ማለት ነው ምርጫ ላይ ገብቶ መወዳደር አለበት። ወያኔ ከእንደገና ራሱ መወዳደር አለበት። በዚህ አጋጣሚ አንድ ለዶክተር አብይ በዚህ አጋጣሚ የሚሰማ ከሆነ የማስተላልፈው ዶክተር አብይ ኦህዴድ መሆን የለበትም። ዶክተር አብይ ብአዴን መሆን የለበትም። ዶክተር አብይ ኢህአዲግ መሆን የለበትም። ዶክተር አብይ በአሁኑ ሰዓት መሆን ያለበት ኢትዮጵያዊ ሆኖ ይሄንን ትግል ለውጥ እንደ ኢትዮጵያዊነቱ ብቻ የህዝቡን ፍላጎት፣ የህዝቡን አቅም፣ የህዝቡን ልብ ትርታ እየለካ መሄድና አገሪቷን እያረጋጋ ወደ ተሻለ ለውጥ መሄድ አለበት ብዬ ነው የማምነው። ለዶክተር አብይ ይህንን ነው መልዕክት ማስተላልፈው።
Okay፣ በጣም አመሰግናለሁ። እንግዲህ ከዚህ በኋላም ደግሞ የፌስቡክ ገጽህ ይቀጥላል ወይስ ይቆማል?
ኧረ መቼም ቢሆን አይቆም። እኔ 84 ብሔረሰብ የ84ቱ ብሔረሰብ ጥያቄ እስኪመለስ ድረስ የኔ መቼም ቢሆን የኔ ትግል አይቆምም።
ክቡራን ተመልካቾቻችንና አድማጮቻችን፣ እንግዲህ ዛሬ በዚህ በታላቋ ብሪታንያ ለንደን እየተከናወነ የሚገኘውን ዝግጅት እየተከታተልን ለማቅረብ ለእናንተ እንሞክራለን። እስካሁን ከወጣት የፌስቡክ አዘጋጅ ወይም የራሱን ፕሮግራም ከሚያቀርበው ጋር ያደረግነው ቆይታ በዚሁ አጠናቅቃለሁ። ሰላም ጤና ይስጥልኝ።
Thank you.
አጭር ያደረግነው
ገለል በል ገለል በል በልሂድልኝ ወዲያ፣ ወትሮም ሰው መውደድ ነው የኛ ውበት መለያ። መስሎ ተከሰምን የሌለን የጠፋን እየቆሰቆሰ እረፍት እንዳይነሳን። እናት ልጆች ነን መስመር አይለየን። እናት ልጆች ነን መስመር አይለየን። የአንድ ቤት ልጆች ነን መስመር አይለየን። ቤት ልጆች ነን መስመር አይለየን። እናት ልጆች ነን መስመር አይለየን።